የዜጎችን ደህንነት ማስጠበቅ፣ ሀገርን ሀገር አድርጎ ማስቀጠል በየትኛውም ሀገር የሚቋቋም መንግስት ኃላፊነትና ግዴታ ነው። አፈጻጸሙ ሊሞላ ሊጎድል ይችላል። ይህ እውነት ግን መንግስታት የሚቆሙበት መሰረታዊ ምክንያት ነው። ይህ ሀቅ በኢትዮጵያም ይሰራል።
ሀገርን የሚያስተዳድረው መንግስት ህግን ማስከበር፣ ህግ ሲጣስ ህግን የጣሰውን አካል ወደ ህግ የማቅረብ አቃቢ ህግ በኩል በፖሊስ በኩል ህዝቦች የሰጡት አንዱ ግዴታ ነው። Social contract፣ ማህበራዊ ውል በሚባለው ዜጎች ለመንግስት ከሰጡት አንዱ ኃላፊነት አንዱ መብቴን አስከብርልኝ፣ ህግን የሚጥሱ አካላትን፣ አገር የሚበጠብጡ አካላትን፣ የሚረብሹ አካላትን፣ ገዳዩን፣ ወሮበላውን፣ ምኑን ሁሉ ህግን የሚጥስ ያለውን የህግ ማዕቀፍ አገሪቱ ውስጥ ያለውን የህግ ማዕቀፍ የሚጥስ አካላትን ወደ ህግ አቅርበ ለሌላው አስተማሪ በሚሆን ደረጃ እንድትቀጣልኝ፣ እንድታስቀጣልኝ የሚል ግዴታው ነው መንግስት ይህን ማድረግ ማለት ነው።
ከዚህ አንጻር ታጣቂው የህወሓት ቡድን እየጣሰ ያለፋቸው የህግ ቀይ መስመሮች አንድ ሁለት ተብለው ሊዘረዘሩ የሚችሉና በኢትዮጵያ ባሉ የህግ ማዕቀፎችም ወንጀል ሆነው የሚጠቀሱ ናቸው። በህግ ባለሙያዎቹ ገለጻ ታጣቂ ቡድኑ የጥፋት እርምጃ በተለያዩ የህግ ክፍሎችና አንቀጾች ተተንትኖ ሊታይ የሚችል ጥፋት መሆኑ በህግ ባለሙያዎቹ ይነሳል። በመከላከያ ሰራዊት ላይ የተሰነዘረውን ጥቃት አንድ ብለን እንጀምር።
ይህ ድርጊት እንግዲህ በሀገር መከላከያ ላይ፣ በሀገር ደህንነት ላይ፣ በህገ መንግስታዊ ስርዓት ላይ፣ በመንግስት አካል ላይ፣ በህዝብ ተቋም ላይ፣ መከላከያ ማለት እንግዲህ የመንግስት አካል የህዝብ ተቋም ነው። ስለዚህ በዚህ የሀገር ሉዓላዊነት በሚያስጠብቅና ለሀገር ደህንነት መሰረታዊ የሆነ ተቋም ላይ ጥቃት መፈጸም ያውም ከራስ ዜጋ ከወንጀሎች ሁሉ ወንጀል የሆነ ለተጠያቂነት መቅረብ እንዳለባቸው ምንም አያጠራጥርም።
የማይካድራውን ወንድም በወንድሙ ላይ ሰይፍ ያነሳበትን ሁነት ይዘን እንቀጥል።
በማይካድራ ላይ ተፈጽሞ ያየነው እና ዓለም አቀፍ ተቋማትም እንደነ አምነስቲ ኢንተርናሽናል የመሳሰሉ ተቋማት የዘር ማጥፋት ወንጀል እንደተፈጸመ ተዘግበዋል። ስለዚህ አንድ ወንጀል በግለሰቦች ላይ ሊፈጸም ይችላል፣ በህዝብ ላይ ሊፈጸም ይችላል፣ በመንግስት ላይ ሊፈጸም ይችላል። ይህ እንግዲህ በህዝቦች ላይ የተፈጸመ ዘርን የማጥፋት ወንጀል ነው ማለት ነው።
ለህዝብ አገልግሎት በብዙ መውጣትና መውረድ የተገነቡ መሰረተ ልማቶችን ማውደምስ በህግ ፊት ሚዛኑ እንዴት ነው?
ለምሳሌ የወንጀል ህግ አንቀጽ 270 ንዑስ አንቀጽ ሸን ብታይ ንብረትን ማውደም እንደ አንድ የጦር ወንጀል ወይም ደግሞ በሰላማዊ ህዝብ ላይ የሚፈጸም ወንጀል ተብሎ ተደንግጎ ይገኛል።
የህዝብና የሀገርን ደህንነት የመጠበቅ ኃላፊነት ያለበት መንግስት በትግራይ ክልል ህግን ለማስከበር ጥንቃቄ የታከለበትን እርምጃዎች ሲያከናውን ቆይቷል። በአሁኑ ሰዓት ህግ የማስከበር እርምጃው በመንግስት ተለይተው የሚታወቁ ወንጀለኞችን የማደንና ወደ ክልሉ መልሰው ግንባታ ምዕራፍ ተሸጋግሯል። የኃላፊነት መስመሩን ተከትሎ መንግስት እያከናወነ ያለው ተግባር ለቀጣይ ማስተማሪ በሆነ መልኩ ሊፈጸም እንደሚገባ በህግ ባለሙያው ይነሳል።
ባለፈው አንድ ወራት ውስጥ በሰሜኑ የሀገራችን ክፍል ህግን ለማስከበር መንግስት መጠነ ሰፊ እንቅስቃሴ ሲያደርግ አይተናል። እንደውም ከህዝብ ባለው ሀሳብ ህግን ለማስፈጸም ወይ ደግሞ ህግን ለማስከበር ዘገየ የሚል ትችት ሁሉ እስኪቀርብ ድረስ ያ ሂደቶች ነበሩ። በዚህም መሰረት ከመንግስት ያፈነገጠ አካል አለ፣ ህግን እየጣሰ ያለ አካል አለ፣ በጦሩ ላይ ከባባድ ወንጀሎችን እየፈጸመ የነበረ አካል አለ። እነዚህ አካላት ላይ ደግሞ ህግን የማስከበር ወደ ህግ የማቅረብ እና ለሌላ አካላት ህግን ካሁን በኋላ ለሚጥሱ አካላት አስተማሪ በሚሆን ደረጃ እነዚህን አካላት የመቅጣት የማስቀጣት የመንግስት ኃላፊነት ነው።
ወንጀለኞችን በህግ ፊት የማቅረብ ሂደቱ ህጋዊ መስመሩን ተገቢና ሙያዊ በሆነ መልኩ በመጠቀም ሊሆን ይገባልም ተብሏል።
ወንጀል ፈጽመዋል፣ ሀገርን አሸብረዋል ብሎ እርምጃ የወሰደባቸው አካላትን እያንዳንዱን ያመነበትን ማስረጃ በህግ ሂደት ማስረጃ ይዞባቸው ፍርድ ቤት አቅርቦ በፍርድ ሂደት ውስጥ መብታቸው ተከብሮ በህግ ጉዳዩን የማስፈጸም፣ የማስፈረድ፣ ነፃ የሆነውን ደግሞ ነፃ የማስወጣት በፍርድ ቤት አማካኝነት ግዴታ አለበት ማለት ነው። ህዝብም ይሄን ነው ከመንግስት የሚፈልገው ብዬ አምናለሁ።
ለዚህም በህግ ተርጓሚው የመንግስት ክፍል ተገቢ ሙያዊ ብቃት ሊኖር እንደሚገባም ተጠቁሟል።
ሀገሪቱ ፍርድ ቤት አላት። ሀገሪቱ ጠቅላይ አቃቢ ህግ አላት። እነኚህን ተቋማት ካሁኑ በሰፊው መዘጋጀት አለባቸው። እነኚህን ወንጀሎች በብቃትና በውጤታማነት በገለልተኝነት ለመዳኘትና ለማየት የተዘጋጀ ተቋምም አንድ የህግ የበላይነት አካል ስለሆነ ማለት ነው። የህግ የበላይነትን የምታስከብረው እነኚህ ተቋማት ብቃት ሲኖራቸው፣ ቅልጥፍና ሲኖራቸው፣ ችሎታ ሲኖራቸው ነው እና ይህንንም መንግስት ለህዝቡ ማሳወቅና ማሳየት አለበት።